ሌላኛው ደግሞ resolving vectors ነው። ቅድም addition ወይም ደግሞ composition of vectors አይተናል። ይሄ ማለት ብዙ vector ኦችን አንድ ማድረግ ወይም ደግሞ resultant ኣቸውን መፈለግ ነው። አሁን ደግሞ resultant ን ወደ ብዙ vector ኦች መለየት ነው። ወደ ብዙ component ኦች መለየት። ዋናዎቹ component ኦች ደግሞ ቅድም ስናደርግ እንደነበረው y component እና x component ናቸው። እርስ በርሳቸው 90 ዲግሪ የሚሰሩ ማለት ነው። እነዚህን rectangular component እንላቸዋለን። The most important components are the rectangular components, x እና y ማለት ነው። Rectangular ያልንበት ምክንያት ደግሞ ምንድን ነው? የ rectangle angle ኦቹን ብናይ 90 90 ዲግሪ ነው አይደለ? ስለዚህ perpendicular ስለሆኑ ወይም ደግሞ 90 ዲግሪ ስለሚሰሩ ነው rectangular component የምንላቸው። ስለዚህ ወደ ሌሎች component ኦች ከማውጣት፣ ማለት ለምሳሌ ይሄንን ወደ እንደዚህ አይነት component ኦች ከማውጣት፣ በትነን 90 ዲግሪ በማይሞላ መልኩ ከምናወጣ 90 ዲግሪ በሚሞሉት በ y እና በ x ማውጣት ይቀለናል። እነሱም most important ናቸው ማለት ነው። ስለዚህ resolving vector ማለት split ማድረግ ነው፣ መለየት ነው። አንድን single የሆነ vector፣ ይህ ማለት resultant ኡን ማለት ነው፣ into its x and y components or into the rectangular components ማለት ነው። እዚህ ጋር ማስተዋል ያለብን አንድ ነገር ምንድን ነው? Equilibrium የምንለውን term ነው። ከዚህ በፊት እናውቀዋለን። Equilibrium ማለት አንድ ዕቃ ቢኖር ቅድም እንዳልነው በዚህ በኩል 10 ኒውተን በዚህ በኩል ደግሞ 15 ኒውተን አንድ ሰው act ቢያደርግበት ወዴት ነው የሚሄደው? ወደዚህ ነው የሚሄደው። ምክንያቱም ይሄኛው በ5 ኒውተን ይሄንን ስለበለጠው። ያቺ 5 ኒውተን ምንድን ናት? Net force የምንላት ወይም ደግሞ resultant የምንላት ናት። ነገር ግን balanced ቢሆን፣ ማለት ሁለቱም side ላይ act እያደረገ ያለው 10 ኒውተን 10 ኒውተን ቢሆን ያ ዕቃ ይንቀሳቀሳል? አይንቀሳቀስም አይደለም? Balanced የሆነ force ስለሆነ። ስለዚህ balanced የሆነ force ከሆነ opposite in direction ናቸው። ስንቀናንሳቸው resultant ኡ ዜሮ ነው የሚመጣው። Resultant ከሌለ ወይም no net force ከሆነ equilibrium ላይ ነው ይባላል ያ ነገር። Equilibrium ላይ ነው ማለት uniform motion ላይ ከሆነ uniform motion ላይ ነው፣ ወይ ደግሞ at rest ከሆነ at rest ነው። External force apply እስካልተደረገ ድረስ። ይሄ ከምን ጋር የተያያዘ ነው? ከ Newton's first law ጋር የተያያዘ ነው። ስለዚህ unbalanced የሆነ force ወይም resultant ወይም net force የምንለው ነገር ከሌለ አንድ object equilibrium የምንለው state ውስጥ ነው ያለው ማለት ነው። So አንዳንድ ጥያቄዎችን እንስራ። A force vector of magnitude 200 newton is acting at 37 degree north to east. Resolve this vector into its x and y component. Resolve አድርጉ ነው የተባልነው አይደለ? Resolve የምናደርገው ማንን ነው? Resultant ኡን ነው። ስለዚህ ይሄ resultant ነው ማለት ነው። ነገር ግን እዚህ ጋር ምን ይላል? North to east ይላል። ምን ማለት ነው north to east ማለት? እዚህ ጋር north ነው፣ እዚህ ጋር east ነው። ስለዚህ እነዚህን combine አድርገን ወደዚህ ነው ማለት ነው? አይደለም። ምን ማለት ነው north to east ማለት? ለምሳሌ አንዳንድ resultant ኦች እንሳል። ወደዚህ direction፣ ወደዚህ direction አድርገን እንሳል። ይሄንን A ብንለው፣ ይሄንን ደግሞ B ብንለው፣ B ከ A አንጻር ወዴት ነው ያለው? ወደ ቀኝ የተወሰነ east direction ላይ ነው ያለው። ወደ ላይም ደግሞ የተወሰነ north direction ላይ ነው ያለው። ስለዚህ ከ A አንጻር north to east ወይም ደግሞ east to north ላይ ነው ያለው ማለት ነው። ይሄኛውን እንየው። A አለ፣ B አለ። ከ A አንጻር B ወዴት ነው ያለው? A እዚች point ላይ ናት። ስለዚህ B ወደ east ሄዷል የተወሰነ። ወደ north ነው ወይስ ወደ south? ወደ south። ስለዚህ south to east ወይም east to south እንላለን ማለት ነው። ይህንንም እንውሰደው፣ A እና B እንበል። ስለዚህ A ከ B አንጻር ወዴት ነው የሄደው? ወደ left ነው የሄደው ወይም ደግሞ ወደ west። ወደ ታች ነው ወይስ ወደ ላይ ነው የሄደው? ወደ ታች፣ south ማለት ነው። ስለዚህ south to west ወይም west to south ተመሳሳይ ነገር ነው። ስለዚህ north to east ነው ማለት 37 ዲግሪ፣ ይቺና 37 ዲግሪ የምትባለው north to east ነው የሄደው ማለት ነው። North አለን፣ north to east አለን፣ north to west አለ። ስለዚህ north to east ከተባልን ወደ north ነው ደግሞ ወደ east ነው ማለት ነው። 37 ዲግሪ ስንል ደግሞ ቅድም እንዳልነው ከማን ጋር የሚሰራውን ዲግሪ ነው የምናየው? ከ x ጋር። Y እና x አለን። እችኛዋ x ናት፣ እችኛዋ ደግሞ y ናት። ስለዚህ ከ x ጋር የሚሰራውን ዲግሪ ነው የምናየው ማለት ነው። ስለዚህ ጥያቄውን ደግመን አንብበን እንስራው። A force vector of magnitude 200 ኒውተን። ስለዚህ ይሄ ምንድን ነው ብለናል? Resultant ነው ብለናል። North to east ነው። ስለዚህ north to east የሆነ አንድ resultant እንስላለን፣ 200 ኒውተን የሆነ ማለት ነው። ከዛ ዲግሪያችን ደግሞ ተሰጥቶናል አይደለ? ከ x ጋር የሚሰራው ዲግሪ። ስለዚህ ይሄ ደግሞ 37 ዲግሪ ይሆናል። የተጠየቅነው x እና y component ኡን ነው። ስለዚህ y component ኡ ማለት ይሄ ነው። Fy፣ Fy ማለት force in the y direction ማለት ነው። ይቺ ደግሞ Fx ናት። ከዛ እንዴት ነው የምንሰራው? ልክ ቅድም እንዳልነው sine፣ cos እና tan ን በመጠቀም ነው የምንሰራው። Given ኣችንን አይተን እንለያለን። Sine ማለት ምን ማለት ነው? Opposite over hypotenuse። Cos ማለትስ Adjacent over hypotenuse። Tan ማለትስ opposite over adjacent። ስለዚህ የተሰጡንን ማየት ነው። Tan ን እንዳንጠቀም opposite ም የለንም adjacent ም የለንም። ስለዚህ sine ና cos ን በመጠቀም እናገኛለን ማለት ነው። የመጀመሪያውን sine እንጠቀም። Sine theta፣ sine ኣችን ስንት ነው? 37 ዲግሪ is equal to opposite። Opposite ኣችን ማን ነው? ለ37 Fy። ስለዚህ Fy እንላለን። Over hypotenuse ደግሞ ተሰጥቶናል። Resultant ኣችን 200 ኒውተን። ስለዚህ 200 ኒውተን እናደርጋለን ማለት ነው። Fy ን ለማግኘት criss cross እናደርጋለን። Fy is equal to 200 newton times sine 37 ይሆናል። ይሄ ይሰጣችኋል። Sine 37 ማለት 0.6 ነው። ስለዚህ ይህንን እንዴት ነው calculate የምናደርገው? ይቺ ትወጣለች፣ አንድ ዜሮ እናጠፋለን። ስለዚህ 120 ኒውተን ይሆናል ማለት ነው። ይሄ የትኛው ነው? Fy ያችን ነው። ይሄ 120 ኒውተን ማለት ነው። ከዛ Fx ን ደግሞ በማን እንፈልጋለን? Adjacent ነው አደለ Fx። ስለዚህ በ cos እንፈልጋለን ማለት ነው። Cos 37 is equal to Fx over 200 ይሆናል። ከዛ criss cross እናደርጋለን። Fx is equal to cos 37 ማለት 0.8 ነው ሲባዛ በ200 ኒውተን ይሆናል ማለት ነው። ቅድም እንዳደረግነው አንድ ዜሮ እናጠፋለን፣ ይሄ ይወጣል። 8 ጊዜ 20 160 ኒውተን ይመጣልናል ማለት ነው። ስለዚህ Fy ደግሞ Fx ደግሞ 160 ኒውተን ይሆናል ማለት ነው። ስለዚህ በዚህ መልኩ x እና y component ኦቹ ማውጣት እንችላለን ማለት ነው። ዲግሪ እና resultant ካለን ዋናው ነገር north to east የምትለዋንም ማወቅ መቻል ነው። Calculate the component of a force of 200 newton at a direction of 60 degree to the force። አሁን component ነው እየተጠየቅን ያለ ነው። ስለዚህ የተሰጠ ምንድን ነው ማለት ነው? Resultant ነው ማለት ነው አሁንም። ስለዚህ resolve ማድረግ ነው እንጂ add ማድረግ አይደለም። እንዴት ነው component ኡን የምንፈልገው? የተሰጠን ምንድን ነው? Component ኡን ፈልጉ። Force ኡ ማለትም resultant ኡ 200 ኒውተን ነው። ስለዚህ እሱን ዝም ብለን እንስራው። 200 newton at direction of 60 degree፣ direction ኑ 60 ዲግሪ ነው ተብለናል አይደለ? ስለዚህ direction ሲሰጠን ደግሞ ከምን አንጻር ነው የሚሰጠን? ከኤክሱ አንጻር ነው የሚሰጠን። ስለዚህ እቺ 60 ዲግሪ ናት ማለት ነው። To the force። ስለዚህ 60 ዲግሪ to the force፣ ስለ የትኛው force ነው እያወራ ያለው? Fx ነው ማለት ነው። እዚህ ጋር በደንብ አስተውሉ። የተሰጠን ምንድን ነው? Resultant ነው 200 ኒውተን ማለት ነው። Direction ኑ 60 ነው። Direction ስንባል ደግሞ ከ x ምን ያህል ከፍ ብሏል የሚለውን ነው የምናየው። ስለዚህ ከ x ከፍ ያለው ይሄን ያህል ነው፣ 60 ዲግሪ ማለት ነው። To the force ይለናል። 60 ዲግሪው በ resultant እና በ force ኡ መካከል ነው። ስለዚህ የተጠየቅነው Fx ን ነው ማለት ነው። Fx ን ለመፈለግ ደግሞ ይቺ adjacent አይደለች? ስለዚህ cos ን እንጠቀማለን። ስለዚህ cos 60 degree is equal to adjacent Fx ማለት ነው over hypotenuse 200 ኒውተን ማለት ነው። ከዛ criss cross እናደርጋለን። Fx is equal to cos 60 ማለት አንድ ሁለተኛ ማለት ነው times 200 ኒውተን ስናካፍለው በሁለት አንድ በሁለት 100 ይመጣልናል። ስለዚህ Fx ስንት ነው ማለት ነው? 100 ኒውተን ነው ማለት ነው። ከፈለግን Fy ን መስራት እንችላለን። የተጠየቅነው ግን የ Fx ን ነው። ስለዚህ በዚህ መልኩ cos ን በመጠቀም መስራት እንችላለን ማለት ነው። በተለይ direction የምትለዋ ነገር ከመጣች በደንብ እያስተዋላችሁ ስሩ። The forces 10 Newton and 40 Newton cannot be combined to give a resultant of። አሁን እዚህ ጋር የተሰጡን direction ኣቸው አልተሰጠንም። ምንም አይነት direction clue አልተሰጠንም። ነገር ግን እዚህ ጋር ካሉት ምርጫዎች መካከል resultant ሊሆን የማይችለው ለእነዚህ የቱ ነው የተባልነው። ስለዚህ የቅድሙን አስታውሱ። Minimum የሚሆነው ምን ከሆነ ነው? Opposite direction ከሆኑ ነው አይደለ? ስለዚህ opposite direction ከሆኑ 40 ሲቀነስ 10 30 ነው የምናገኘው። Same direction ከሆኑ maximum የምናገኘው ደግሞ ተመሳሳይ direction ላይ ከሆኑ ነው። እሱ ደግሞ ድምራቸው ማለት ነው። 40 ሲደመር 10 50 ኒውተን። ስለዚህ resultant የሚሆኑ በሙሉ በሁለቱ መሀል መሆን አለባቸው። በ30 ኒውተን እና በ50 ኒውተን መሀል መሆን አለባቸው። ከዚህ ውጭ ከሆነ resultant ሊሆን አይችልም ማለት ነው። 10 ኒውተን ከ30 በታች ነው፣ አያስኬደንም። 40 ኒውተን በሁለቱ መሀል ነው፣ ያስኬደናል። 50 ኒውተን ያስኬደናል። 35 በሁለቱ መሀል ነው፣ ያስኬደናል። 50 እና 30ም ያስኬዱናል። ስለዚህ መልሳችን A ነው የሚሆነው ማለት ነው፣ ካኖት ስለሆነ ጥያቄው። A vector of magnitude 20 is added to a vector of magnitude 25. The magnitude of their sum might be። አሁን ደግሞ ልክ የሆነውን ነው የሚጠይቀን። Added to ሲላችሁ simply ደምራችሁ 45 መሆን አለበት እንዳትሉ። ምክንያቱም addition ላይ ቅድም ስንነጋገር ምን ብለናል? Direct ላንደምረው እንችላለን፣ ግን Addition or composition ከተባለ ሁል ጊዜ በድምር ነው የምናስቀምጠው። R is equal to A plus B እያልን ማለት ነው። ስለዚህ added ነው ስንል combine ተደረጉ እያልን ነው። በየትኛው መንገድ ሊሆን ይችላል። ተመሳሳይ direction፣ የተለያየ direction ሊሆኑ ይችላሉ። Combine ስናደርጋቸው ግን add አረግናቸው ነው የምንለው። ስለዚህ magnitude ሊሆን የሚችለው የትኛው ነው? እንደ ቅድሙ እንሰራለን ማለት ነው። Maximum ኡ ስንት ነው? 20 ሲደመር 25 45። Minimum ኡ ደግሞ 25 ሲቀነስ 20 5። 25 ሲቀነስ 20 ያረኩበት ምክንያት ምንድን ነው? Magnitude negative ሊሆን አይችልም ብለናል። አሁን ደግሞ ስለ magnitude ነው እያወራን ያለነው። ስለዚህ negative እንዲመጣ ማድረግ የለብንም ማለት ነው። ስለዚህ resultant ኡ በሁለቱ መሀል መሆን አለበት። 5 ሊሆን ይችላል፣ 45 ሊሆን ይችላል፣ በእነሱ መሀል ያለ ቁጥር ሊሆን ይችላል። ከዚህ ውጪ የሆኑ ቁጥሮችን ግን ሊሆን አይችልም። 12 በሁለቱ መሀል ነው፣ ሊሆን ይችላል። 3 ከ5 በታች ነው፣ አይሆንም። 0 ከ5 በታች ነው፣ አይሆንም። 47 ከ45 በላይ ነው፣ አይሆንም። ስለዚህ መልሳችን A ነው ማለት ነው። የተጠየቅነውም የሚሆነው ስለሆነ ማለት ነው። If the tail of vector B is placed at the tip of A and the tail of C is placed at the tip of B, the sum of the three vectors is drawn from the ይላል። ስለዚህ ሶስት vector ኦች አሉን። Vector A የምንለው vector አለ፣ vector B የምንለው vector አለ፣ ከዛ ደግሞ vector C የምንለው vector አለ። እንዴት ነው combine የተደረጉት? የ vector B tail ማለትም ይሄ part ማለት ነው። የቱ ጋር ነው የተቀመጠው? At the tip of A። ስለዚህ እዚህ ጋር አምጥተን B ን ማስቀመጥ ማለት ነው። በዚህ መልኩ and the tail of C፣ የ C tail ማለት ይቺ part ማለት ነው፣ is placed at the tip of B፣ የ B tip ላይ እዚህ ጋር ማለት ነው። ስለዚህ አምጥተን C ን እዚህ ጋር እናስቀምጣታለን። The sum of the three vectors is drawn from the ስለዚህ አሁን ተመሳሳይ direction ላይ ናቸው አይደለ? A plus B plus C አድርገን resultant ኡን እናገኛለን። Real መደመር የምንችለው ነው ይሄ ተመሳሳይ ከተቀመጠ ማለት ነው። Case one ነው። ስለዚህ እንዴት ነው resultant ኡን የምናስቀምጠው ነው ያልነው? እንደዚሁ አድርገን አርዝመነው R እንላለን። R ማለት ግን A plus B plus C ነው። ከየት እስከ የት መሆን አለበት ግን ቁመቱ? ከ A መጀመሪያ እስከ C መጨረሻ ድረስ መሆን አለበት። ሙሉን cover ማድረግ መቻል አለበት። ስለዚህ ከ A tail እስከ C tip ድረስ ማለት ነው። የ A tail እዚህ ጋር ነው፣ የ C tip ደግሞ እዚህ ጋር ነው። ስለዚህ ከ A tail እስከ C tip ድረስ መሆን አለበት ማለት ነው። የ resultant ኡ ቁመት የሶስቱ ድምር ስለሆነ ማለት ነው። ቁመቱም ተመሳሳይ መሆን አለበት። ምክንያቱም A የምንለው modulus ኡ ነው፣ የዚህ magnitude ነው። B modulus ኡ ነው፣ የዚህ magnitude። C modulus ኡ ነው፣ የዚህ magnitude። ስለዚህ magnitude ኣቸው ሲደማመር ተመሳሳይ ቁመት ሊኖረው ይገባል ማለት ነው። So መልሳችን B ይሆናል። ሌላው ደግሞ resultant ኡን identify ማድረግ መቻል ነው። እዚህ ጋር resultant ኡ የትኛው ነው? Opposite order ላይ ያለው ነው አይደለ? ሁልጊዜ resultant። ስለዚህ እንየው፣ በዚህ order እየመጣ ነው። በዚህ order opposite order ላይ የመጣው ይሄኛው ነው። ስለዚህ ይሄኛው ነው resultant ኣችን ማለት ነው። ወይም ደግሞ tail to tail head to head የሆነው ማለት ነው። እዚህኛው ላይ የትኛው ነው resultant? Order ኡ በዚህ መልኩ ነው አይደለ እየሄደ ያለው። ሁሉም ቀስታቸው ወደዚህ ነው። Opposite order ላይ ያለ አለ የለም አይደለ? Opposite መንገድ ላይ እየሄደ ያለ የለም። ስለዚህ resultant ኣችን እንደዚህ አይነት case ላይ ዜሮ ነው ማለት ነው። Resultant ኡ ዜሮ ሲሆን ሶስቱም ወይም ደግሞ ያሉት የ vector ብዛት ስንትም ሊሆን ይችላል። ሁሉም ግን same order ላይ ነው የሚሆኑት። ተመሳሳይ order፣ order ስንል የሚሄዱበትን ቀስት ማለት ነው። ወደ ተመሳሳይ circle እየሰሩ ነው የሚሄዱት። Same order ላይ ነው የሚሆኑት። የዛን ጊዜ ሁሉም እንደዛ ከሆኑ resultant ኡ ዜሮ ነው ማለት ነው። Resultant የለንም። Resultant የሚኖረን ሌሎቹ same order ሆኖ እሱ opposite order ሲሆን ነው። እዚህኛው ላይ የትኛው ነው resultant? አሁን ይሄ polygonal method ነው። ይሄ ለዚህ የምንጠቀመው order ኣቸውን አሁንም ማየት ነው። Order ኡ ተመሳሳይ የሆነ ይመጣና እዚህ ጋር ሲመጣ ቀስቱ opposite ይሆናል። ይሄ ማለት head head አለ፣ tail tail አለ። ስለዚህ የትኛው ነው ማለት ነው? ይሄኛው ነው resultant ኣችን። እዚህ ጋር ግን መጠየቅ የምፈልገው ነገር አለ። Head head tail tail ስንል ለምሳሌ እዚህ ጋር head head አለ። ነገር ግን ይሄኛው ነው resultant ያልነው። ምክንያቱ ምንድን ነው? ምክንያቱም በአንድ side head head፣ በሌላ side ደግሞ tail tail መሆን አለበት። እዚህ ጋር tail እና head ላይ ነው አንድ ላይ ያለው። ስለዚህ ይሄኛው component ነው እንጂ resultant አይደለም። Resultant የሚሆነው tail tail head head ከሆነ ብቻ ነው ሁል ጊዜ ማለት ነው እንደዚህ ስታዩ። እሱ ብቻ ደግሞ አይደለም፣ በ order መሄድ ይቻላል። Order ኡ opposite የሆነው ይሄኛው ነው እንጂ ይሄኛው አይደለም። ስለዚህ መልሳችን still ይሄኛው ነው የሚሆነው ማለት ነው። የመጨረሻ ጥያቄ ይሄኛውን እንሞክር።
Three forces acting simultaneously on a particle are such that they can be represented both in magnitude and direction. Simultaneously ማለት በተመሳሳይ ጊዜ ማለት ነው። ስለዚህ ሶስት force ኦች አሉ፣ vector ኦች ናቸው። Magnitude እና direction አላቸው፣ vector ነው። አሁንም by the three sides of a triangle taken in order, then the particle is in blank። ስለዚህ taken in order የምትለዋ ናት እዚህ ጋር key የሆነችዋ ነገር። ቅድም ምን ብለናል? Taken in order ማለት taken in the same order ማለት ነው። ሶስት side ኦች አሉ፣ ሶስቱም same order ላይ ናቸው። ስለዚህ resultant ኡ ስንት ነው? ዜሮ ነው። Resultant ኡ ዜሮ ከሆነ ወይም net force ኡ ዜሮ ከሆነ ደግሞ ያ object ምን ውስጥ ነው ያለው ብለናል? Equilibrium ውስጥ ነው ያለው ብለናል። ስለዚህ ለዚህ መልስ የሚሆነን equilibrium ነው ማለት ነው። ምክንያቱ ደግሞ resultant ኡ ዜሮ ስለሆነ። ስለዚህ አንዳንዴ resultant ኡ ዜሮ ነው አንባልም፣ ነገር ግን same order ላይ ያሉት ሁሉም vector ኦች እንባላለን። እንደዛ ከተባለን resultant ዜሮ እንደሆነ ወዲያው ማስተዋል አለብን። Resultant ኡ ዜሮ ከሆነ ደግሞ ያ object equilibrium ውስጥ ነው ያለው ማለት ነው። So vector ይሄን ነው የሚመስለው። ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።